ረጅሙ ጋራ ስር በስተቀኝ ጋራውን አንድ ግድግዳ አድርገው ረጃጅም እንጨት መሬትና ጋራውን አስደግፈው በቅጠላቅጠል ሸፍነው የጭራሮ በር አበጅተው ሌሊቱን ማሳለፊያ ይጠቀሙበት እንጂ ቀን ፀሐዩን፣ ነፋሱን፣ ዝናብና ብርዱን ችለው እጃቸውን ዘርግተው በጸሎት የሚውሉባት ገላጣ ቦታ ላይ አንዲት ጠፍጣፋ ድንጋይ ላይ ቆመው ነበር። እማሆይ ወደ እኚህ አባት መጥተው ቡራኬያቸውንና ጸሎታቸውን ተቀብለው ጥያቄዎቻቸውን አቀረቡ። አባ እማሆይ በእግዚአብሔር ፍቃድ እንደመጡ አውቀው ደረታቸውን እየመቱ
ወይኔ ወይኔ፣ አሁን ከኔ ከኃጥኡ ምን ቁም ነገር ይገኛል?
ብለው ሲያለቅሱ ቆዩና ወደ እማሆይ መለስ ብለው እማሆይ ይቀመጡ ብለው እሳቸውን በርከክ አሉና ታሪካቸውን ጀመሩ።
እኔ ተወልጄ ያደግኩት አዲስ አበባ መርካቶ መሀል ነው። ቤተሰቦቼ መንፈሳውያን ስለሆኑ ሁሌ ከቤተ ክርስቲያን ስለማይለዩ እኔም ከነሱ ጋር አብሬ በመሄድ የቤተ ክርስቲያንና የሃይማኖቴ ፍቅር አደረብኝ። እዛው ደብራችን የወጣቶች ማህበር ገባሁ። በፍጹም ፍቅር ሁሉን ስለምከታተል ቃለ እግዚአብሔር እንደ ውሃ ሰተት ብሎ ገብቶ ሰውነቴን አረሰረሰው። በዓለም ውስጥ እያለሁ ምን ይሰራ ምን አይኔ አያይም። አይኔ የሚያየው ጆሮ የሚሰማው ቃለ እግዚአብሔርን ብቻ ሆነ። መንፈሳዊ ሕይወት እየጨመረ ሲመጣ ጓደኞቼን አስተባብሬ የድሆች መረዳጃ ማህበር አቋቁሜ በእኛ ደብር ዙሪያ ያሉትን ድሆች ሰብስቤ መንከባከብ ጀመርኩ። ቤተሰብም ሆነ ከጓደኞቼ ድጋፍ ስላለኝ ደስተኛ ነበርኩ። በወጣቶች ማህበርም በኩል ከፍተኛ ተሳትፎ ስለማሳይ ዋና ሊቀመንበር አደረጉኝ። ብቻ በሁሉም መልኩ መንፈሳዊ ሕይወቴ እየጨመረ እየጨመረ መጣ። ምኞቴ፣ ሀሳቤ ሁሉ ወደ መመንኮስ አደላ። እኩያ ባልንጀሮቼ ከሴት ጓደኞቻቸው ጋር ሲዝናኑና እኔንም በልዩ ልዩ ነገር ሲፈትኑኝ ምንም ስሜት አይሰጠኝም ነበር። ትምህርት ቤትና በመንፈሳዊ ማህበር ውስጥ የምንተዋወቅ ሴት እህቶቼ አፋቸውን አውጥተው እስከ መጠየቅ የደረሱ ነበሩ። እኔ ግን ከሰው ጋር እየኖረ ከሰው ተራ የወጣ ሆኜና ምንም ስሜት ያልተፈጠረበት በድን እስኪሉኝ ድረስ ልቤ መነኮሳትንና ገዳምን ብቻ ነበር የሚመኘው። በዚህ መሃል አንድ ቀን የተክለ ሃይማኖት በዓል ደርሶ ወደ ደብረ ሊባኖስ ገዳም ከጓደኞቼ ጋር ሄደን በዓሉን አክብረን ወደ ቀጣባ ማርያምና በዙሪያው ወዳሉ አድባራት ለመሳለም ሄደን አቡነ ሀብተ ማርያም ገዳም ደርሰን ተሳለምንና ጸሎት አድርሰን መሽቶ ስለነበረ እዛው ቤተ ክርስቲያኑ ደጅ ላይ አንጥፈን ተኛን። ጠዋት ስነቃ ራሴን ያገኘሁት እዚህ በረሃ ውስጥ ነው። በቃ ይኸው 30 ዓመቴ ከሚወደኝና ከምወደው ፈጣሪ ከእናቱ ከወላዲተ አምላክና ከቅዱሳኑ ጋር በደስታ እኖራለሁ
አሉ ፊታቸው በደስታ እንደ ፀሐይ እያበራ። እማሆይ ሁሉንም ለመጠየቅ ፈርተው ግን ውስጣቸው የሚከነክናቸውን ጥያቄ ደፈር ብለው ታዲያ አባቴ ስልጣነ ክህነትና ምንኩስናን እዚህ በረሃ ውስጥ ማን ነው የሚሰጣችሁ? አሉ እየፈሩ። አባ ፈገግ አሉና
አይ እናቴ፣ ፈጣሪ እኮ ሁሉ በእጁ ነው ያለው። አሁን ይሄ በረሃ ብቻ ሆኖ የሚታይ ይመስላል፣ ግን አይደለም። ብዙ ቤተ ክርስቲያናት፣ ብዙ መነኮሳት፣ ጳጳሳት፣ ካህናት አሉበት። ብቻ ወደፊት ጌታ ካለ እርሶም እዚሁ ስትኖሩ ሁሉ ይገለጽሎታል። ስለዚህ ክህነትም ሆነ ምንኩስናን ከእነሱ እናገኛለን
አሉ ዙሪያ ገባውን በፍቅር እየተመለከቱ። እማሆይ እዚሁ ስትኖሩ ያሉት ቃል ስላልገባቸው ሊጠይቁ ፈርተው አንገታቸውን ዝቅ አድርገው ቡራኬያቸውን ተቀብለው ተለዩአቸው።